አርዕስተ ዜና። በሀገራችን ዘላቂ ሰላም እንዲመጣ ሁሉም አካላት በንግግር በማመን የመፍትሄ አካል እንዲሆኑ ጥሪ ቀረበ።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከተቋቋመበት ዓላማ ውጪ እንቅስቃሴ አድርጓል በሚል በመንግስት መታገዱ ተሰማ።
ከውጭ ሩሲያ በምዕራባውያኑ ገና ዕለት በዩክሬን የኢነርጂ መሰረተ ልማቶች ላይ በበርካታ ክሩዝና ባለስቲክ ሚሳኤሎችና ድሮኖች ከባድ የተባለ ጥቃት ፈጽማለች ተባለ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀመረ።
የሰዓቱን ዜናዎች ወደ እናንተ እያደረስን ይድነቃቸው ተሾመና መስከረም አዲሱ፣ በምልክት ቋንቋው በኩል ዳዊት ጎሳይ አብረናችሁ ቆይታ እናደርጋለን። ወደ ቀደመው ዜና እንሻገር። በሀገራችን ዘላቂ ሰላም እንዲመጣ ሁሉም አካላት በንግግር በማመን የመፍትሄ አካል እንዲሆኑ ጥሪ ቀረበ። ጥሪው የቀረበው የአዲስ አበባ ከተማ አስተዳደር ባዘጋጀው የከተማ አቀፍ የሰላም ኮንፈረንስ ላይ ነው። በቀጣይ ከተማዋ የምታስተናግዳቸው ትልልቅ በዓላትና የስብሰባ መድረኮች በሰላም እንዲጠናቀቁ የከተማውን ነዋሪዎች ለሰላም እንዲቆሙ ጥሪ ተደርጓል። ሰይፍ አለም ዝርዝር አለው።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ከተማ አቀፍ የሰላም ኮንፈረንስ አድርጓል። በኮንፈረንሱ ከ2500 በላይ የከተማ ነዋሪዎች የተሳተፉ ሲሆን ሰላም ከራስና ከቤት ይጀምራል፣ ለሰላም ሁሉም አካላት እንዲቆም ጥሪ ተደርጓል። በኮንፈረንሱ የተሳተፉት የከተማ ነዋሪዎች መንግስት ያደረገው የሰላም ጥሪ ተቀብለው በገቡት መደሰታቸው በመግለጽ በቀጣይ የቀሩትም የሰላም ጥሪ ተቀብለው ህዝቡን እንዲቀላቀሉ አሳስቧል። ሰላም ተቀብለው ህዝቡን ሲቀላቀሉ መንግስትን ጨምሮ ሁሉም አካላት ድጋፍ እንዲያደርግላቸው ተናግሯል።
ሰላሙን ስትጠይቁ እምቢ የሚል ከሆነ እኛ ከእናንተ ጋር እንሆናለን። ፍቅርን ስትጠይቁ ሌላ ምላሽ የሚሰጣችሁ ከሆነ እኛ ከእናንተ ጋር እንሆናለን። እርቦናል፣ ጠምቶናል፣ የምንለብሰው የለም ብላችሁ የምትሉ ከሆነ ይሄ ድምፅ አልሰማም የሚል አካል ካለ ደግሞ እኛ እናንተን እናግዛቸዋለን። ለምን ኢትዮጵያ እናታችን መታወክ የለባትም። ሀገራችን መጨነቅ የለባትም። ሀገራችን በእንደዚህ አይነት ምክንያት መጻፍ የለባትም።
ዋና ነገሩ ሰላም ሲኖር ለሁላችን ነው። ህዝባችን እንደፈለገ ገብቶ ይወጣል፣ ልጆቻችን ይማራል፣ ኑሮ መረጋጋት ይመጣል። ብዙ ሰላም በሌለበት ኑሮ መኖር በጣም ሰው እያቃተን ነው። ሰላም ባለበት ግን ኑሮ ጥሩ ይሆናል። ልጆቻችን እናስተምራለን፣ እንኖራለን። ሰላም ከሁሉ የበለጠ ነው።
መንግስታችንም ያው ሆደ ሰፊ ሆኖ ተቀብሎ ወደ ህዝብ እንዲሰማሩና ስራ እንዲይዙና በሰላም እንዲኖሩ እንዲያደርግ መንግስታችንንም እግዚአብሔር ልቦና ይስጠው እላለሁ።
ሰላም ባለበት ጤንነት አለው። ሰላም ባለበት በረከት አለው። ሰላም ባለበት ስምምነት አለው። ሰላም ባለበት ሁሉ ነገር አለው። ሰላም በሌለበት ደግሞ ጦርነት አለው፣ ሁከት አለው፣ ረብሻ አለው። ያን ሁሉ ማራገብ አለበት በምንድን ነው? ህብረተሰቡና መንግስት አንድ በመቀናጀት ነው።
በመድረኩ የተገኙት የአዲስ አበባ ከተማ የሰላምና የጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በከተማው ሁሉም ወረዳዎችና ክፍለ ከተሞች ያሳተፈ የሰላም ውይይቶች ሲደረጉ መቆየቱን በመግለጽ በዚህም ከ72,000 በላይ የከተማ ነዋሪዎች ለሰላም አበርክቶ እንዲያደርጉ መሰራቱን ተናግሯል። የከተማው ብሎም የሀገራችን ሰላም ለማጽናት ለንግግርና ለውይይት በተከፈቱ በሮች ልንጠቀም ይገባል ብለዋል።
ሰላም ከራስ ከቤት ይጀምራል። ወደ ቤተሰብ፣ ጎረቤት ይጋባል፣ ወደ ሰፈርና ሀገር ያድጋል። በመሆኑም በዚህ ኮንፈረንስ የተገኛችሁ በየቤታችሁ ያለውን የከተማችንን ነዋሪ በየቤታችሁ ያላችሁ የከተማችን ነዋሪዎች እንደተለመደው ከራሳችሁ ጀምረን እጅግ ውድና በገንዘብ ለማይተመነው ሰላማችን ዘብ እንቁም። ለሌሎችም ሰላም መሆንን አበክረን እንስራ።
የጋራ ሀሳቦች በውይይትና በመከባበር ለሰላም ያለንን አዎንታዊ አስተዋጽኦ ማድረግ አለብን ያሉት ደግሞ የኮንፈረንሱ የዕለቱ እንግዳና የአዲስ አበባ ከተማ የብልጽግና ጽሕፈት ቤት አስተዳደር ዘርፍ ኃላፊ አቶ አብርሃም ታደሰ ናቸው።
እንደምታውቁት በሀገራችን ሀሳብን ወደ መድረክ አምጥቶ በመነጋገር የመፍታት ባህላችን ችግር ያለበት በመሆኑ ብዙዎች መብቶቻቸውን ለመጠየቅ ብቻ ሳይሆን ፍላጎታቸውን በሌሎች ላይ በውይይት ከመፍታት ይልቅ በኃይል ለመጫን በመፈለግ ነፍጥ እያነሱ የሚታገሉበት ሁኔታ በተለያየ አካባቢ ይታያል። ይሄን ለመፍታት መንግስታችን ሰፋፊ ስራዎች እየሰራ ቢሆንም አሁንም አዋጭ የሚሆነው በጋራ የሚያግባቡን ሀሳቦችን ወደ መድረክ አምጥቶ በመነጋገር የሀሳብ የበላይነትን በንግግር ብቻ በውይይት ብቻ የሚፈታበትን ጽኑ መሰረት እያጸኑ መሄድ ይጠይቃል።
ከተማው በቀጣይ የምታስተናግዳቸው ትልቅ በዓላትና ስብሰባዎች በሰላም እንዲጠናቀቁ የከተማ ነዋሪዎች ለሰላም እንዲቆሙ ጥሪ ተደርጓል።
በሰላምና ጸጥታ ችግር ምክንያት የቱሪዝም እንቅስቃሴ እየተዳከመ መጥቷል ሲል የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ገለጸ። የቱሪዝም መዳከም ወደ ዞኑ ለሚመጡ ጎብኚዎች የተለያዩ አገልግሎቶች በማቅረብ ይተዳደሩ የነበሩ የማህበረሰብ ክፍሎችን ከስራ ገበታ ውጭ በማድረግ ለከፋ ችግር እንዳጋለጣቸው መምሪያው አስታውቋል። መሰረት ባዩ ጉዳዩን እንዲህ ተመልክተዋለች፣ እንደሚከተለው ይቀርባል።
ኢትዮጵያ ዘርፈ ብዙ ታሪክና ለቱሪዝም መዳረሻ የሆኑ ቅርስና መስህብ ያላት ሀገር እንደሆነች ይታወቃል። ያሏት የቱሪዝም መስህቦችን በበርካታ የውጭ ሀገራት ዜጎች በኩል ለጉብኝት ተመራጭ ያደርጋታል። ይህ መሆኑ ደግሞ ኢትዮጵያ ከቱሪዝም ዘርፍ የምታገኘው ገቢ እንዲጨምር የሚያደርግ ቢሆንም ከቅርብ ዓመታት ወዲህ በተለያዩ ምክንያቶች የቱሪዝም ዘርፉ እየተቀዛቀዘ እንደመጣ ይገለጻል። ኢትዮጵያ ካሏት የቱሪዝም መስህቦች መካከል በአማራ ክልል የሚገኘው የፋሲለደስ ግንብ፣ ላሊበላ እንዲሁም የሰሜን ተራሮች ብሔራዊ ፓርክ ተጠቃሽ ናቸው። ይሁንና ባለፉት ዓመታት የቱሪዝም እንቅስቃሴው በኮሮና ቫይረስ፣ በሰላምና ጸጥታ መደፍረስ እየተዳከመ መጥቷል ሲሉ የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ አስራት ክብረት ገልጸዋል።
በርካታ የመስህብ ሀብቶች አሉን። በተለይ ከሰሜን ተራራዎች ብሔራዊ ፓርክ ጋር ተያይዞ እየለሙ ያሉ በርካታ መዳረሻዎች አሉ። ነገር ግን አሁን በምንፈልገው ልክ እያለማናቸው አይደለም። የመጀመሪያው ችግር ምንድን ነው? የሰላም ችግር አለ። ሁላችንም እንደምናውቀው ከ2012 ጀምሮ ለቱሪዝሙ በጣም እንቅፋት የሆኑ ጉዳዮች እየገጠሙ ነው ያለ። ቀደም ሲል ኮረና ነበር። ከኮረና በኋላ አጠቃላይ የሰሜኑ ጦርነት፣ ከሰሜኑ ጦርነት በኋላ ደግሞ ክልላችን ላይ ያለው ችግር በምንፈልገው ልክ መዳረሻዎችንም እንዳናለማ፣ እንግዶችን ወደ አካባቢያችን መጥተው እንዲጎበኙ ትንሽ እንቅፋት ሆኖ ቆይቷል ማለት ነው። ከምንፈልገው ግብ አኳያ፣ ካቀድነው እቅድ አኳያ ስናይ ከአመት አመት እየተቀዛቀዘ የመጣበት ሂደት ነው ያለ።
የአካባቢው ማህበረሰብ የተለያዩ አገልግሎቶችን ለጎብኚዎች በማቅረብ ይተዳደር ነበር ያሉት ኃላፊዋ የቱሪዝሙ እንቅስቃሴ እየተዳከመ መምጣት በእነዚህ ዜጎች ላይ ከፍተኛ ተጽዕኖ አሳድሯል። ይህንን በመገንዘብ ከሚመለከታቸው አካላት ጋር በመሆን የስራ ዕድል በመፍጠር በሌሎች የስራ መስኮች እንዲሰማሩ እየተደረገ እንደሆነ አንስተዋል።
በርካታ ለቱሪስቱ አገልግሎት የሚሰጡ ሆቴሎች አሉ፣ አገልግሎት ሰጪ ማህበራቶች አሉ። ከሊስትሮ ጀምሮ ቱሪስቶች ወደ አካባቢያችን ሲመጡ በተለያየ መንገድ የሚጠቀሙ አሉ። በተለይ አገልግሎት ሰጪ ማህበራት የምንላቸው እያንዳንዱ ገቢያቸው ቱሪስት ሲመጣ ከሚያገኙት ገቢ ነው የነበር። ከእነሱ አልፎ በስራቸው በርካታ ቤተሰብን የሚያስተዳድሩ ነበሩ። ነገር ግን እነዚህ ማህበራቶች አሁን የቱሪዝም እንቅስቃሴ በጣም እየተዳከመ ሲሄድ ለከፋ ችግር የተጋለጡና እነሱም ብቻ ሳይሆን ቤተሰቦቻቸው መምራት አቅቷቸው በርካታ ችግር ላይ የደረሱ ማህበራቶች አሉ ማለት ነው። እንደ መምሪያም ከሚመለከተው አካላትም ጋር እየተነጋገርን ድጋፍ እንዲያገኙ፣ በጊዜው የስራ እድል እንዲሰማሩና ህይወታቸውን እንዲመሩ ለማድረግ ጥረት እያደረግን ያለን፣ ግን ይሄ በቂ አይደለም። ቋሚ ስራቸው በዚህ ብቻ ስለነበረ በምንፈልገው ልክ እየሄደልን አይደለም። ግን አሁንም ቢሆን ችግሩን ለመፍታት ጥረት እያደረግን ያለንበት ሂደት ነው ያለ።
ከዚህ በተጨማሪ በዞኑ የሚገኙ ቅርሶች ጉዳት እንዳይደርስባቸው ለማድረግ ከክልሉ ጋር በመነጋገር ቅርሶቹ ጥገና እየተደረገላቸው ነው ብለዋል። በሰሜን ተራሮች ብሔራዊ ፓርክ ላይ የሚደርሰውን የእሳት ቃጠሎ በተመለከተ መንስኤው ምንድን ነው የሚለውን ጥናት እየተደረገ ነው ሲሉ ይናገራሉ።
በርካታ ቅርሶችን እያስጠገንን ያለን፣ በዚህ ዓመት ብቻ ወደ 10 ሚሊዮን ብር ከክልሉ መንግስትና ከኛ ከማህበረሰቡ በመሰብሰብ ወደ 5 የሚሆኑ ቅርሶችን እየገነባ እየጠገንን ያለን። ያ ብቻ ሳይሆን ሙዚየም ግንባታዎችንም ለመስራት ጥረት እያደረግን ያለን። ምክንያቱም ያሉን ቅርሶች እንግዳ ሲመጣ ለእንግዶች ክፍት መሆን መቻል ስላለባቸው ሙዚየሞችን አስገንብተን በዚህ ዓመት 2 ሙዚየሞችን እናስመርቃለን ብለን እናስባለን እንደ ዞን። እነዚህም ከፓርኩ ጋር አስተሳስረን ለማልማት ጥረት እያደረግን ነው።
በዞኑ የሚገኙ ቅርሶችን በማደስና በመጠበቅ በኩል ማህበረሰቡ የበኩሉን አስተዋጽኦ እያደረገ እንደሆነ ተገልጿል።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከተቋቋመበት ዓላማ ውጪ እንቅስቃሴ አድርጓል በሚል በመንግስት መታገዱ ተሰማ። የሲቪል ማህበረሰብ ድርጅቶች ባለስልጣን ኢሰመጉን ያገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ አድርጓል በማለት ነው ተብሏል። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መግለጡ ይታወሳል። ባለስልጣኑ በዴሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጣቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት እንደገና እንዳገዳቸው መዘገቡ አይዘነጋም።
ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በሲቪል ማህበረሰብ ድርጅቶች ባለስልጣን መስሪያ ቤት የተጻፈ ደብዳቤ ታገደ። ድርጅቱ ባወጣው መግለጫ በትላንትናው ዕለት ታህሳስ 16 ቀን 2017 ከሲቪል ማህበረሰብ ድርጅቶች ባለስልጣን ከማንኛውም እንቅስቃሴዎች እገዳ እንደተጣለበት ገልጿል። ባለስልጣኑ በድርጅቱ ላይ ባደረገው የክትትልና ግምገማ ስራዎች ድርጅቱ ከተቋቋመበት ዓላማ ውጭ መንቀሳቀሱ፣ ገለልተኛ አለመሆኑ፣ ግልጽ የሆነ የአደረጃጀት መዋቅር የሌለው መሆኑና ኃላፊነት በጎደለው መልኩ የተንቀሳቀሰ መሆኑ በተደረገ ክትትልና ግምገማ ለማረጋገጥ ተችሏል በሚል እንዳገደውም ታውቋል። ድርጅቱ በማያውቀው መልኩና ሀሳቦችንም በሕግ አግባብ ባልተጠየቀበት ሁኔታ ባለስልጣን መስሪያ ቤቱ ክትትልና ግምገማ ያካሄደ መሆኑን በመግለጽ በእግዱ ላይ በቂ ማብራሪያ እንዲሰጠው የሚጠይቅ ደብዳቤ ለባለስልጣን መስሪያ ቤቱ ማስገባቱን በመግለጫው አመልክቷል። የሲቪል ማህበረሰብ ድርጅቶች ባለስልጣን በዚህ ወር ብቻ 3 የሚሆኑ የሲቪል ማህበረሰብ ድርጅቶችን ማገዱ ይታወሳል።
በተፈጥሮ ከሚያጋጥመው የልጅነት ልምሻ ወይም ፖሊዮ በተለየ መንገድ ዝርያውን የቀየረ ቫይረስ መከሰት ለኢትዮጵያና ለአፍሪካ ሀገራት ትልቅ ስጋት ሆኗል ተባለ። ቫይረሱ ክትባት ያልወሰዱ ህጻናትን የሚያጠቃ መሆኑ በጥናት በመረጋገጡ ወላጆች ህጻናትን የማስከተብ ግዴታ እንዳለባቸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ገነት ሰዘው ያዘጋጀችውን መሰረት ባዩ እንደሚከተለው ታቀርበዋለች።
የፖሊዮ ቫይረስ በተለይ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን የሚያጠቃ በመሆኑ ይህንን የልጅነት ልምሻ ወይንም ፖሊዮ ቫይረስ ለመከላከል ክትባቱ ለሁለተኛ ዙር ሲሰጥ መቆየቱ ይታወሳል። በዚህ ረገድም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የፖሊዮ ምላሽ አስተባባሪ ሚኪያስ አላዩ እንደገለጹት የልጅነት ልምሻ ወይንም ፖሊዮ የተከሰተባቸው አካባቢዎች ተለይተዋል ያሉ ሲሆን እነዚህም አዲስ አበባ፣ ኦሮሚያ፣ አማራ፣ አፋርና ጋምቤላ ክልል መሆናቸውን ጠቅሰዋል። ምንም እንኳን የጸጥታ ችግር በሚስተዋልባቸው አካባቢዎች የልጅነት ልምሻ ክትባት ለመስጠት አስቸጋሪ ቢሆንም ኢንስቲትዩቱ የተለያዩ ስልቶችን በመጠቀም በአካባቢው ካሉ የጤና ባለሙያዎች ጋር በመነጋገር ክትባቱን ያለምንም ችግር ተደራሽ ማድረግ መቻሉን ተናግረዋል። አያይዘውም በአምስቱ ክልሎች 5.6 ሚሊዮን ለሚሆኑ ህጻናት ክትባት ለመስጠት ከተያዘው እቅድ መካከል በመጀመሪያው ዙር 97% የተሳካ ሲሆን በሁለተኛው ዙር ደግሞ የተሻለ አፈጻጸም ማሳየቱን ገልጸዋል።
የተለያዩ ስትራቴጂዎችን በመጠቀም እዛም የሚሰሩ የጤና ባለሙያዎችም ጋር በመነጋገር address ለማድረግ ተሞክሯል። ክትባቱ ሳይደርሰው የቀረ አካባቢ የለም። እነዚህ አሁን እንሰራባቸዋለን ብለን አቅደን እየሰራንባቸው ካሉት ክልሎች ውስጥ ያልተሰራባቸው ቦታዎች የሉም። በተለያዩ ስትራቴጂዎች በተለያየ መንገድ ባለሙያዎቻችን ደርሰው ለመከተብ ችለዋል። ያው challenge ኦች እንዳሉ ሆነው ግን እነሱን ተቋቁመው ቢሆን ሰርተዋል ባለሙያዎቹ። እነዚህ አምስቱ ክልሎች ላይ ወደ 5.6 ሚሊዮን አካባቢ ህጻናት ነው ተደራሽ ይደረጋሉ ተብሎ እቅድ ተይዞ ሲሰራ የነበረው በሁለቱም ዙር። በመጀመሪያው ዙር 97% የእቅዳችንን ልጆች መከተብ ችለን ነበረ። በሁለተኛው ዙር ግን 100% ያቀድናቸውን ያክል ልጆች ክትባት ለመስጠት ችለናል ማለት ነው።
በተጨማሪም በፖሊዮ ስር ሆኖ ዝርያውን በመቀያየር በስርጭት ላይ ያለው ቫይረስ እንደ አፍሪካ ባሉ ሀገራት ትልቅ ስጋት መሆኑን አንስተው ቫይረሱም ክትባት ያልወሰዱ ህጻናትን የሚያጠቃ መሆኑን በጥናት ተረጋግጧል ይላሉ። በመሆኑም ህጻናት ክትባት የማግኘት መብታቸው እንደተጠበቀ ሆኖ ወላጆች ልጆችን የማስከተብ ግዴታ እንዳለባቸው እንዲህ ይገልጻሉ።
ዝርያውን የቀየረ እየተሰራጨ ያለ ቫይረስ በአፍሪካ እንደ ትልቅ ስጋት ሆኗል። አሁን አፍሪካ በጣም ብዙ ሀገሮች ውስጥ ነው እየተሰራጨ ያለው። ፖሊዮ ሆኖ ፖሊዮ ብዙ አይነት አለ። አሁን በተፈጥሮ የሚገኘው አለ። ከዛ ደግሞ ይሄኛውን የምልሽ አይነት ቫይረስ አለ። ሁለቱ ናቸው ያሉት። ፖሊዮ የጋራ ስማቸው ነው። የፖሊዮ ሆኖ ግን በተፈጥሮ ከሚገኘው ፖሊዮ ይለያል ከዛኛው። ስለዚህ አሁን እሱን በማግኘታችን ምክንያት ነው እነዚህን ዘመቻዎች እየሰራን ያለ ነው። ከግንዛቤ አንጻር ይሄ ክትባት ዘመቻ የሚሰጠው ያው ክትባት ያመለጣቸው ልጆች ወይም ያልተከተቡ ልጆች በመኖራቸው ምክንያት ለዚህ ቫይረስ ተጋላጭ የሆኑ ህጻናት መኖራቸው በመረጋገጡ ምክንያት ነው እና ምናልባት ለወላጆች መደበኛ ክትባት ወስደውም ያልወሰዱም ለሁሉም ልጆች ነው የሚሰጠው። ሁሉም ልጆች መከተብ አለባቸው።
ክትባቱ ቤት ለቤት፣ በትምህርት ቤት፣ በህፃናት ማቆያዎች ብሎም በተፈናቃይ መጠለያ ጣቢያዎችና በካምፕ ውስጥ ለሚገኙ ህጻናት ሲሰጥ መቆየቱም ጭምር አንስተዋል።
81 የአልሸባብ ቡድን አባላት እስከ 20 ዓመት የሚደርስ ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ጅጅጋ ተዘዋዋሪ ወንጀል ችሎት ወሰነ። በፍትህ ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት የተደራጁና ድንበር ተሻጋሪ የወንጀል ጉዳይ አቃቤ ሕግ በነ ሙክታር አብዲ የክስ መዝገብ የተካተቱ በአጠቃላይ 81 የአልሸባብ አባሎች ላይ በ1996 ዓ.ም የወጣውንና በኢፌድሪ የወንጀለኛ መቅጫ ሕግ የተመላከተውን ድንጋጌ በመተላለፍ በዋና ወንጀል አድራጊነት የሽብር ወንጀል ክስ አቅርበውባቸዋል። በሁለተኛው ክስ ደግሞ በአዋጅ ቁጥር 1176 ህዝባር 2012 አንቀጽ 30 ንዑስ አንቀጽ 1 ስር የተደነገገውን በመተላለፍ በዓለም አቀፍ ደረጃ በሽብር ወንጀል የተፈረጀው አልሸባብ የሽብር ቡድን መሆኑን እያወቁ አባል በመሆን የወንጀል ክስ በ2015 ዓ.ም እንዳቀረበባቸው የሚታወስ ነው። ፍርድ ቤቱ የተሰሙ የአቃቤ ሕግ ምስክሮችን ቃል መርምሮ በክሱ ላይ የተጠቀሰው የወንጀል ተግባር መፈጸሙን ማረጋገጡን ጠቅሶ እንዲከላከሉ ብይን የሰጠ ቢሆንም ተከሳሾቹ መከላከያ ማስረጃ ማቅረብ ባለመቻላቸው የጥፋተኝነት ፍርድ ተላልፎባቸዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮና የቅጣት ማቅለያ በመያዝ የተከሳሾቹን የዕድሜ ደረጃ ማዕከል በማድረግ በዛሬው ዕለት በሰጠው ቅጣት ውሳኔ 5ኛ፣ 6ኛ፣ 7ኛ፣ 9ኛ፣ 21ኛ፣ 28ኛ፣ 30ኛ፣ 34ኛ፣ 36ኛ እና 37ኛ ተከሳሾችን ጨምሮ አጠቃላይ 18 ተከሳሾች እያንዳንዳቸው በ28 ዓመት ጽኑ እስራት ተቀጥተዋል። ቀሪ ተከሳሾች ደግሞ በየደረጃው በ12፣ 13 እና 15 እንዲሁም በ18 ዓመት ጽኑ እስራት እንዲቀጡ መወሰኑን ያገኘነው መረጃ ያሳያል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን ልታጋራን ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። ቀጥታ ወደ ቢዝነስ ዘገባዎቹ።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። አምራች ኢንዱስትሪዎች ለውጭ ገበያ በሚያቀርበው ምርቶች ላይ ብቻ እንዲያተኩሩ የሚያደርግ ፖሊሲ ተሻሽሎ መካተቱን የኢንዱስትሪ ሚኒስቴር አስታወቀ። የአምራች ኢንዱስትሪ ዘርፍ ለሀገራዊ ኢኮኖሚ እድገትና መዋቅራዊ ሽግግር መሳለጥ ሚናውን እንዲወጣ የሚያስችል አዲስ የአምራች ኢንዱስትሪ ፖሊሲ ጸድቆ ስራ ላይ ውሏል። ፖሊሲው የውጭ ምንዛሬ ግኝትን ለማሳደግ፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካትና ለዘላቂ የስራ ዕድል ፈጠራ የጎላ አበርክቶ እንዳለው የኢንዱስትሪ ሚኒስትር ዴኤታ አቶ ሀሰን መሀመድ ገልጸዋል። አምራች ኢንዱስትሪዎች ለውጭ ገበያ በሚቀርቡ ምርቶች ላይ ብቻ እንዲያተኩሩ የሚያደርገው ፖሊሲ አካታች እንዲሆን ተደርጎ እንደተሻሻለም ጠቁመዋል። ማክሮ ኢኮኖሚ ማሻሻያውን ጨምሮ በተሟላ ሁኔታ የዘርፉን ምርታማነት የሚያሳድጉ ስትራቴጂዎችና መመሪያዎች ጸድቀው ስራ ላይ እንደዋሉ መናገራቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። ባለፉት 5 ወራት 380 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር ገለጸ። የገቢዎች ሚኒስትር አይናለም ንጉሴ የገቢ አሰባሰብ አፈጻጸምን በተመለከተ በሰጡት ማብራሪያ በሀገር ደረጃ የተያዙትን የልማት እቅዶች ተግባራዊ ለማድረግ ዋነኛ አቅም ተደርጎ የሚወሰደው የሀገር ውስጥ ገቢን ማሻሻልና ማሳደግ ነው ሲሉ ተናግረዋል። ይህም የሕዝብን የልማት ፍላጎት ደረጃ በደረጃ የሚመልሱ መሰረተ ልማቶችን መገንባት እንደሚያስችል ገልጸው ከዚህ አኳያ በገቢ አሰባሰብ ሂደቱ ባለፉት የለውጥ ዓመታት የገቢ አቅምን ማሻሻል የሚያስችሉ መሰረታዊ ለውጦች መከናወናቸውን ገልጸዋል።
ለአብነትም የፖሊሲና የሕግ ማዕቀፎችን ማሻሻልና አገልግሎት አሰጣጥን ማሳደግ የሚያስችሉ የቴክኖሎጂ አሰራሮችን መዘርጋት መቻሉን አንስተው አሁን ላይ በ5 ወር ብቻ 380 ቢሊዮን ብር ገቢ መሰብሰቡን አረጋግጠዋል። እንደ ሀገር የኢኮኖሚ ማሻሻያውን ሊደግፍ የሚችልና አስተማማኝ የፋይናንስ ምንጭ እንዲኖር የገቢ አሰባሰቡ ሂደት ላይ በትኩረት እየተሰራ እንደሚገኝ ጠቁመዋል። የውጭ ባንኮች በዘርፉ እንዲሰማሩ መፈቀዱ የሀገር ውስጥ ባንኮች የተሻለ አገልግሎት ለመስጠት እንዲዘጋጁ ያደርጋቸዋል ተባለ። የሕዝብ ተወካዮች ምክር ቤት ቀደም ሲል የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅደውን የባንክ ስራ አዋጅ ማጽደቁ ይታወቃል። የፖሊሲ ጥናት ኢንስቲትዩት የማክሮ ፖሊሲ ክፍል አስተባባሪ ዶክተር ተወልደ ግርማ የውጭ ባንኮች ወደ ሀገር እንዲገቡ መፈቀዱ ኢንዱስትሪውን ለማሳደግና የተደራሽነት ክፍተትን ለማስተካከል እንደሚረዳ አስረድተዋል። የውጭ ባንኮች በዘርፉ እንዲሰማሩ መፈቀዱ ውድድር እንዲኖር ከማስቻሉ ባለፈ የሀገር ውስጥ ባንኮች የተሻለ አገልግሎት ለመስጠት እንዲዘጋጁ ያደርጋቸዋል ብለዋል። የውጭ ባንኮች ልምዳቸውንና ቴክኖሎጂያቸውን ይዘው ስለሚመጡ ዘርፉን ለማሳደግ የሚደረገው ጥረት እንደሚያግዝም ተናግረዋል። ለተገልጋዩ ተጨማሪ የብድር አገልግሎት ለማቅረብና የወጪ ንግዱን ለማሳደግ እድል እንደሚኖረውም ነው ያነሱት። ዲጂታል ቴክኖሎጂን ይበልጥ ማጠናከር፣ አላስፈላጊ ወጪን መቀነስና የሀገሪቱን ነባራዊ ሁኔታ አጢነው መጓዝ ከቻሉ የሀገር ውስጥ ባንኮች ተወዳዳሪ መሆን እንደሚችሉም ገልጸዋል። ከዚህ ውስጥ ኢንቨስትመንትና ሀብት አስተዳደርን ጨምሮ በካፒታል ገበያው በስፋት መሳተፍን እንደ አማራጭ ሊጠቀሙበት ይችላል ማለታቸው የኢዜአ መረጃ ያሳያል። የድሬዳዋ ደረቅ ወደብና ተርሚናል ባለፉት ዓመታት በታዩ የኦዲት ግኝቶች ላይ ማስተካከያ ማድረጉ ተነገረ። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ የድሬዳዋ ደረቅ ወደብና ተርሚናልን የስራ እንቅስቃሴ በጎበኘበት ወቅት ነው። በዚህም ወደብና ተርሚናሉ ባለፉት ዓመታት በታዩ የኦዲት አስተያየቶች ላይ የእርምት ማስተካከያ ማድረጉን አረጋግጫለሁ ብሏል። የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ ድርጅቱ ቀደም ሲል እንዲስተካከሉ ተለይተው በተሰጡ የኦዲት ግኝቶች ላይ ትኩረት በመስጠት ፈጣን የእርምት ማስተካከያ ማድረጉ በጥንካሬ የሚታይ መሆኑን ገልጸዋል። በሌላ በኩል ተርሚናሉ በወቅቱ የማይጠናቀቁ ስራዎች በክዋኔ ኦዲት እንዳይያዙ ቅንጅታዊ ስራው ቀልጣፋና ዘመናዊ ሊሆን እንደሚገባ ሰብሳቢው አሳስበዋል። የድሬዳዋ ወደብና ተርሚናል ኃላፊዎች ማስተካከያ እንዲደረግባቸው የተሰጡ የኦዲት ምክር ሀሳቦች ተወስደው ማስተካከያ እንደተደረገባቸው ለቋሚ ኮሚቴው ማብራራታቸውን ከምክር ቤቱ የተገኘው መረጃ ያመለክታል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ወደ ውጭ ዜናዎቻችን ተሻገርን። በሞዛምቢክ እስር ቤት በተነሳ ሁከት 33 ሰዎች ሲሞቱ ከ1500 በላይ እስረኞች ማምለጣቸው ተሰማ። በሀገሪቱ ከምርጫ በኋላ የተደረጉ ተቃውሞዎችን ተከትሎ ታህሳስ 16 ቀን 2017 ዓ.ም ምሽት 1 ሰዓት አካባቢ ከሞዛምቢክ ዋና ከተማ 18 ኪሎ ሜትር ርቀት ላይ በሚገኘው በማፑቶ ማዕከላዊ እስር ቤት አካባቢ በተፈጠሩ አለመረጋጋቶች ቢያንስ 1534 እስረኞች ማምለጣቸውን የሀገሪቱ ሚዲያዎች ዘግበዋል። በተጨማሪም በተፈጠረው ግብግብ 33 ታራሚዎች መሞታቸውንና 15ቱ መቁሰላቸውም ተነግሯል። የሀገሪቱን የፖሊስ ጄኔራል ኮማንደር በርናርዲኖ ራፋኤል በዋና ከተማዋ ማፑቶ በሚቀጥሉት 48 ሰዓታት ውስጥ ከፍተኛ የወንጀል መጨመር ሊከሰት ይችላል ብለዋል። ካመለጡት እስረኞች 150ዎቹ ብቻ በድጋሚ በቁጥጥር ስር መዋላቸው ቢገለጽም በከባድ ወንጀል ተይዘው በቁጥጥር ስር የነበሩ 29 እስረኞች አለመያዛቸው በሀገሪቱ ስጋት ደቅኗል። የሀገሪቱን ፖሊስ ከእስር ያመለጡ ግለሰቦች እጃቸውን እንዲሰጡ ያሳሰበ ሲሆን ህዝቡን መረጃ እንዲሰጥ ጥሪ አቅርቧል።
ሩሲያ በምዕራባውያኑ ገና ዕለት በዩክሬን በኢነርጂ መሰረተ ልማቶች ላይ በበርካታ ክሩዝና ባሊስቲክ ሚሳይሎችና ድሮኖች ከባድ የተባለ ጥቃት ፈጽማለች ተባለ። የአሜሪካው ፕሬዝዳንት ጆ ባይደን ጥቃቱን አጸያፊ በማለት ያወገዙ ሲሆን ከስልጣን ከመውረዳቸው በፊት ለኪየቭ ተጨማሪ ድጋፍ እንዲደረግ ጠይቀዋል። ዮሐንስ ተስፋ ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
የዩክሬን ባለስልጣናት በመላው ሀገሪቱ ከፍተኛ የሆነ የሩሲያ የአየር ላይ ጥቃት መፈጸሙን እየዘገቡ ነው። ሰሜናዊ ምስራቅ ካርኪቭ ከተማ በጣም ከተጎዱት መካከል አንዱ ሲሆን ቢያንስ 6 ሰዎች ቆስለዋል። ይህ ጥቃት በሀገሪቱ የኢነርጂ አውታሮች ላይ ያነጣጠረ በመሆኑ ይህም በየጊዜው የኤሌክትሪክ መቆራረጥ እንዲፈጠር አድርጓል። የዩክሬን አየር ኃይል ሩሲያ ከተኮሰቻቸው 184 ሚሳይሎችና ድሮኖች 55 ሚሳይሎችና 54 ድሮኖችን መትቶ መጣሉን አስታውቋል። 52 ድሮኖች ደግሞ ወደ ኢላማቸው መድረስ አልቻሉም ሲል ገልጿል። የሩሲያ መከላከያ ሚኒስቴር በበኩሉ የኪየቭን ወታደራዊ ተቋማት ለማንቀሳቀስ ወሳኝ ድርሻ ባላቸው የኢነርጂ ተቋማት ላይ ያነጣጠረው ግዙፍ ጥቃት የተሳካ ነበር ማለቱ ተገልጿል። የትላንቱ የሚሳኤልና ድሮን ጥቃት በዶኔትስክ፣ ኬርሰን፣ ካርኪቭ እና ሌሎች ከተሞች የአራት ሰዎችን ሕይወት መቅጠፉና በርካቶችን ማቁሰሉ የዩክሬን ሚዲያዎች እየዘገቡ ይገኛሉ። ከግማሽ ሚሊዮን በላይ የካርኪቭ ክልል ነዋሪዎችም ከኃይል ተቆራርጠው ከባዱን ቅዝቃዜ ያለመሞቂያ ለመግፋት ተገደዋል። በመዲናዋ ኪየቭ እና ሌሎች ከተሞችም ከፍተኛ የኤሌክትሪክ ኃይል መቆራረጥ ተከስቷል።
እንደ ዲኒፕሮ፣ ቻፕሪዛም፣ አርኪቭ ያሉ ብዙ ትላልቅ ከተሞች አሉ። እነዚህም ኤሌክትሪክ የላቸውም። በጦርነቱ መስመር ላይ ያሉት ከተሞች በጡረተኞች የተሞሉ ናቸው። እነዚህ ሰዎች ሌላ የሚሄዱበት ቦታ የላቸውም፣ አቅም የላቸውም። በጣም ለችግር የተጋለጡ ሰዎች ናቸው። በአሁን ጊዜም ክፉኛ እየተሰቃዩ ነው ያሉ እና አሁን ለነሱ ምን ያህል ከባድ እንደሆነ መገመት እንኳን አንችልም።
በገና ዋዜማ ምዕመናን ከጥቃቱ ለመጠለል እየተጣደፉ በመምጣታቸው በአብያተ ክርስቲያናት ውስጥ የነበረው የጸሎት አገልግሎት ተቋርጧል።
እኔ ምንም የበዓል ስሜት የለኝም፣ ግን ድል እንደሚመጣ ተስፋ አድርጋለሁ። በዓላትን ያኔ እናከብራለን፣ በሚቀጥለው ዓመት ማለቴ ነው። ይህ የእውነት ተስፋ የማደርገው ነገር ነው።
ሀገሪቱ በጦርነት እየታመሰች ሶስተኛ ዓመቷ ላይ ትገኛለች። በዚህም ሳቢያ ሰዎች እጅጉን ተሰላችተዋል።
Такі ж самі, тому що 3 роки вже.
I'm a soldier.
እኔ ወታደር ነኝ እና ከሁሉም ጋር ተመሳሳይ ሀሳቦችን እጋራለሁ። 3 ዓመት ሙሉ ጦርነት በጣም ከባድ ነው። ከቤተሰብ መለያየትም በጣም ከባድ ነው። የገና በዓል አንዳቸው አሸንፈው እንዲገቡ ያደርጋል ብዬ ተስፋ አደርጋለሁ። ሰላም ይመጣል ብዬ አምናለሁ። በሚቀጥለው ዓመት ሰላም እንደሚመጣ በእውነት ማመን እፈልጋለሁ። እንደዛ ነው ተስፋዬ።
Come next year. I hope so.
ፑቲን በገና ዕለት ሆን ብሎ ከ70 በላይ በሚሆኑ ሚሳይሎችና በመቶዎች በሚቆጠሩ ድሮኖች ጥቃት ፈጽሟል። ከዚህ በላይ ምን አይነት ኢሰብአዊነት አለ ብለዋል ፕሬዝደንት ዜሌንስኪ ከጥቃቱ በኋላ ባስተላለፉት መልእክት። በጥር ወር መጨረሻ ከዋይት ሀውስ የሚወጡት የአሜሪካው ፕሬዝዳንት ጆ ባይደንም ጥቃቱ አስጸያፊ ሲሉት በስልጣን ዘመናቸው ለዩክሬን ከ175 ሚሊዮን በላይ ድጋፍ ማድረጋቸው እንዳለ ሆኖ ከስልጣን ከመነሳታቸው በፊት ለዩክሬን ተጨማሪ ድጋፍ እንዲደረግ ለመከላከያ ሚኒስቴር ጥያቄ ማቅረባቸው ተገልጿል። ዜናውን ስናጠናቅር ዶቼ ቬለን፣ አልአይንንና አልጀዚራን በዋቢነት ተጠቅመናል።
ሶሪያ ውስጥ 14 የአማጺ ቡድን አባላት በአሳድ ታማኞች መገደላቸው ተነገረ። በሀገሪቱ ምዕራባዊ ክፍል ታርቱስ በተባለችው የሜዲትራኒያን ወደብ በደረሰው ድንገተኛ የተባለ ጥቃት 10 ሰዎች መቁሰላቸውም ተሰምቷል። ደረጀ ይልማ ጉዳዩን ይዞታል፣ እንደሚከተለው ያቀርበዋል።
አማጽያኑ ደማስቆ አቅራቢያ በሚገኘው አስከፊው ሳይድናያ እስር ቤት ኃላፊ የነበረ ግለሰብ በቁጥጥር ስር ለማዋል ሲሞክሩ ነው ግጭቱ የተነሳው። ኢስላሚስት ሀያት ታህሪር አልሻም የተባለው አማጺ ቡድን ከ2 ሳምንታት በፊት ነው የአሳድን መንግስት ገርስሶ ስልጣን የያዘው። መቀመጫውን ዩኬ ያደረገውና Syrian Observer for Human Rights የተሰኘው ድርጅት በግጭቱ ከሁለቱም ወገኖች ሰዎች መሞታቸውን አስታውቋል። በሌላ ዜና የሶሪያ ባለስልጣናት ሆምስ በተባለችው የማዕከላዊ ሶሪያ ከተማ ሰዓት እላፊ መጣላቸው ተሰምቷል። ይህ የሆነው አላዋይት የተባሉት አናሳ ጎሳዎች የእምነት ቦታ ላይ ጥቃት ሲደርስ የሚያሳይ ቪዲዮ መለቀቁን ተከትሎ በተነሳ አመፅ ምክንያት ነው። የሶሪያ የሀገር ውስጥ ሚኒስቴር እንዳለው ቪዲዮ የቆየና ባለፈው ህዳር አማጽያኑ አሌፖን ሲቆጣጠሩ የተቀረጸ ሲሆን ጥቃቱን ያደረሱት የማይታወቁ ሰዎች ናቸው ብሏል። Syrian Observer for Human Rights እንደዘገበው በዚህ ቪዲዮ መዘዝ ምክንያት በሆምስ ከተማ በተነሳ አመፅ አንድ ሰው ሲገደል አምስት ሰዎች ቆስለዋል። ከሆምስ በተጨማሪ በታርቱስና ላታኪያ ከተማ እንዲሁም የአሳድ መቀመጫ በነበረችው ቃርዳህ አመፅ ቀስቅሷል ተብሏል። አላዋይት በሶሪያ አናሳ ጎሳ ከሚባሉ መካከል ሲሆኑ የአሳድ ቤተሰብ ከዚህ ብሔር የመጣ ነው። አብዛኛዎቹ የቀድሞ አገዛዝ ፖለቲካዊና ወታደራዊ መሪዎች የዚህ ጎሳ አባላት ናቸው ተብሏል። በኤችቲኤስ የሚመራው ቡድን ቅጽበታዊ ጥቃት የጀመረው ከሰሜናዊው ክፍል እንደመሆኑ በመላ ሀገሪቱ ተስፋፍቶ የአሳድን የ50 ዓመታት ዘመነ ስልጣን እንዲገባደድ አድርጓል። በዚህ ሳቢያ ደግሞ አሳድና ቤተሰቦቻቸው ወደ ሩሲያ ሸሽተዋል። ኤችቲኤስ ስልጣን ከጨበጠ በኋላ በሶሪያ የሚገኙ በርካታ አናሳ ጎሳዎችንና ሃይማኖቶችን ለመጠበቅ ቃል ገብቷል። ኢስላሚስት ሀያት ታህሪር አልሻም በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረትና በዩናይትድ ኪንግደም አሸባሪ ተብሎ የተፈረጀ ድርጅት ነው ዛሬም ድረስ። ባለፈው ማክሰኞ የገና ዛፍ መቃጠሉን ተከትሎ በመላው ሶሪያ አመፅ ተነስቶ እንደነበር አይዘነጋም። የሶሪያ አዲሱ አገዛዝ ያኔ ነበር ለአናሳ ጎሳዎችና ሃይማኖቶች የተሻለ ከለላ እንዲያደርግ ጥሪ የቀረበለት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።